ማርያም ዘመዳ አንቲ ማርያም ዘመዳዬ ዘወለዳ ሲውለዳዬ ሃብየ ልባ። ማርያም ዘመዳ አንቲ ማርያም ዘመዳዬ ዘወለዳ ሲውለዳዬ ሃብየ ልባ። ማርያም ዘመዳ አንቲ ማርያም ዘመዳዬ ዘወለዳ ሲውለዳዬ ሃብየ ልባ። ማርያም ዘመዳ አንቲ ማርያም ዘመዳዬ ዘወለዳ ሲውለዳዬ ሃብየ ልባ። ማርያም ዘመዳ።
Massacre of 750 reported in Axum Church Complex, Tigray, Ethiopia.
ይሄ በእምነታችን የመጣ ኃይል፣ ሰይጣናዊ ኃይል፣ ይሄን ኃይል ተዋግቶ መስዋዕትነት መክፈል ለእምነት የሚደረግ ቅዱስ መስዋዕትነት ነው። ሃይማኖትን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። አገርን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። የትግራይ የሃይማኖት አባቶች በአንድ እጃቸው መስቀል በአንድ እጃቸው ክላሽ ይዘው ነው ህዝቡን የሚያዋጉት በአሁኑ ሰዓት።
የወንጌል አስተምሯችን ዛሬ ላይ ዘዴው መቀየር አለበት።
አገሪቱን እንደ ሸጣት ሃይማኖትም ሽጦ የመጣ ነው። ነገ ማለዳ ምን ልንል ነው? ምን መልስ አሁን ነው። አነን ጊዜ ተተጨበጥ ዋጋ የለውም። ይቅር ተዚያው ቦታ መገኘት አለብነን። ወበራ ሲያውል ሰው ባለቤቱ በጫንቃው ሲታይ ነው አረሞውም እርሻውም አጨዳውም የሚታጨድ። በጫንቃቸው በሚጠቀጥቁትም በጫንቃቸው፣ በሚሰለጡትም በጫንቃቸው፣ በጦሩም በጫንቃቸው መታየት አለብን እኛ ካህናቶች።
ይህን ወታደር መደገፍ የማንችል ከሆነ ምንም አማራጭ የሌለን ሰዎች ነን። እኔ በበኩሌ በግሌ ግንባር ድረስም ሄደን ልንጸልይ፣ ልናበረታታቸው፣ ከጎናቸው ልንሆን ያስፈልጋል።
አጠቃላይ ከሊቅ እስከ ደቂቅ በሙሉ አብደዋል። ሰው ደግሞ ካበደ ጅብ ከሚበላህ ጅብ በልተህ ተቀደስ ነው። ትልቁን ገዳማችንን ደንዶርቃ ላይ ሰሞኑን ጥቃት አድርሷል። ይህ ኃይል በቤተ ክርስቲያናችን ላይ አጠቃላይ በነበረው ጉዞ በከፍተኛ ሲጓዝብን ነው የኖረው ተነግሯል። ቤተ ክርስቲያን ስትጠራ አማራው ይጠራል፣ አማራው ሲጠራ ቤተ ክርስቲያን ትጠራለች። ለምን? የኢትዮጵያ ታሪክ ከጥንት ጀምሮ የመጣው ያና ያ ብቻ ስለሆነ ነው። መንግስት ተኩስ አቁም ብሎ እርቅ እንዲመጣ ምረሽ የሚገቡ ከሆነ፣ ወንጀለኞች እጅ የሚሰጡ ከሆነ በማለት ታግሷል፣ አስታሟል። ነገር ግን አንታመምም ብለው ስላበዱ እኛም ቄሶች በእሳት ማጥመቅ አለብን። እነሱ በቃ ውሃ አንፈልግም ካሉ በእሳት መጠመቅ አለባቸው።
ኢትዮጵያን ለማፍረስ የመጣ፣ አማራን ለማዋረድ የመጣ ኃይልን ተዋግቶ ታግሎ መስዋዕትነት መክፈል ክብር ነው። ይሄን ቀስቅሱ፣ ይሄን አስተምሩ። አሁን ራስን የማዳን ጉዳይ ነው ያለ ነው፣ ከውርደት ህዝባችንን የማውጣት። ለዚህ ደግሞ የሃይማኖት አባቶች ቅድሚያ መውሰድ መቻል አለባቸው።
ሃይማኖት አባቶቻችን የሰላም ሰባኪዎች፣ የሰላም ተምሳሌቶች አንተም ቁም አንተም ቁም አሉ። ዛሬ ከ10 ወር በኋላ አንተም ቁም አንተም ቁም አሉ። ዋናው ነጥብ ግን TDF አይደለም በአማርኛ ተናጋሪ ሼህ አይደለም በአማርኛ ተናጋሪ ቄስ ቡራኬ ይቅርና በትግርኛ ተናጋሪ ቄስና ሼክ አይቆምም ዛሬ። እነዚህ አሁን ዛሬ አንተም ቁም አንተም ቁም የሚሉ ሼኾች፣ ቄሶች ትናንትና እጃቸውን በደረታቸው ጭነው የአብይ አህመድን ሰራዊት መርቀው ባርከው ሲሸኙ አልነበረም ወይ? ያኔ ጦርነት አውዳሚ ነው፣ ማንንም አይጠቅምም ብለን ስንናገር ጁንታ አልተባልንም?
ጨጨሆ መድኃኔዓለም ቤተ ክርስቲያን ላይ ከፍተኛ ጉዳት ደርሷል። ቤተ እምነት ላይ እንግዲህ እንደዚህ መደረጉ ደግሞ ምን ያህል የጥፋቱን ስፋትና በጣም ልክ ያጣ እንደነበረ የተገነዘብንበት ነው። በዚህ
እምቅ ታሪክ የያዘውን ቤተ ክርስቲያናችን በጭከና በጨከነ ልቡና አነጣጥረው ከቤተ ክርስቲያናችን ላይ እንዲህ አይነት ጉዳት አድርሰውብናል።
ከTMH የሰራውን archive ወስዶ ይሰራል ብለን ግን አንገምትም። 18 ነበር በTMH የተላለፈው። የቴሌቪዥኑ አንደኛው ላስቀድም፣ ዳይሬክተራችን አንደኛው ላስቀድም።
የደብሩ አገልጋይ የሆኑት መርጌታ አብራሪያው መለሰ አሸባሪው ቡድን ከባድ መሳሪያ በመጠቀም በፈጸመው ጥቃት አምስት የቤተ ክርስቲያኑ በሮችና የህንፃው ጣሪያና ሌሎች ንብረቶች ላይ ጉዳት አስከትሏል ብለዋል። የገዳሙ ፍልፍል ዋሻም በአሸባሪው ቡድን የፈረሰ ሲሆን ቡድኑ የፈጸማቸው ጥፋቶች ጸረ ሕዝብ መሆኑን ያመላከተ ሆኗል።
ሁለተኛው ደግሞ ሁለተኛው ቪዲዮ ልጋብዛችሁ። January 18 archive Google አድርገን ወደ ኋላ ሄደን ያገኘነው፣ እኔ ራሴ ነበርኩ የሰራሁት።
ንሱ ኣይኮነ ትርጉም። እንዳ ጨርቆስ ዛላምበሳ እቲ ቤተክርስትያን ወዲሙ። መጀመርያ ዝፈረሰ ካብቲ ኣብያተ ክርስቲያናት፣ ብዙሕ ኣብያተ ክርስቲያን እንዲ ወዲሙ። እዚ ኩሉ ቤተክርስትያን ፈሪሱ ናይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስትያን ሓንቲ ቃል ኣይተዛረበት። ሓንቲ ብኣየር ክድብደብ እንተሎ ኣብዚ እንዳ ኢየሱስ ዓድዋ፣ ኣብዚ ሬታ መቐለ፣ ኣብቲ ዩኒቨርሲቲ ጥቓ ጸጥ ኢሎም ሓሊፎምዎ። እዚ እንዳ ጨርቆስ ዛላምበሳ ጣብያ ኣዲስ ኣለም ዝርከብ ቁሸት ልጋት ዝበሃል እዩ። እንዳ ጨርቆስ ዝበሃል ሕዳር 9 እዩ ከምዚ ኢሉ ወዲሙ። ዝገርም፣ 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 ናይ ኢትዮጵያ መራሕቲ ሃይማኖት ዝብሉ ብዛዕባ እዚ ሓንቲ ቤተክርስትያን፣ ብዛዕባ ናይ ኢትዮጵያ ቤተክርስትያን ውድመት ግብፂ ዘጊቦምና፣ ናይ ህንዲ ኦርቶዶክስ ዘጊቦምዎ፣ ናይ ራሽያ ፀብፂቦምዎ፣ ናይ ራሽያ ኦርቶዶክስ፣ ናይ ዓለም ቸርች ታይምስ ብዙሕ ዌብሳይታት ፀብፂቦምና። ናይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስትያን ብዛዕባ እዚ ቤተክርስትያን እዚ ምፍራስ፣ ብዛዕባ ንብረት ንዋየ ቅዱሳት ዝተዘረፉ ዝተሰረቁሉ ሓንቲ ነገር ክዛረበ ይኽእልን። ናይ ኢትዮጵያ ናይ ሲኖዶስ ኣባላት ብዛዕባ ገሊኦም ደስ እዩ ዝብሎም፣ ደስ እዩ ዝብሎም ብግልፂ።
እንዲህ አይነት ሰቆቃና ጥቃት በእምነት ቤቶች ላይ እየደረሰ አይ እናንተ ዝም ብሉ እናንተን አይመለከታችሁም የሚለንን ወገን መስማት የለብንም። የበለጠ ባለቤቶቹ እኛ ነን መሆን ያለብን። ባለቤቶቹም ሆነን ደግሞ ይሄ ጉዳይ በድል ተቋጭቶ የተረጋጋና ሰላም ኖሮ ቤተ አምልኮቶቹ ለአምልኮት ነፃ ሆነው የሚሰግደውም ወደሚሰግድበት የሚጸልይም ወደ ቤተ ክርስቲያን እንዲሄድ ማድረግ ይጠበቅብናል።
ቤተ ክርስቲያን ውስጥ እኮ ነው መትረየስና ክላሽ በብርበራ ሰዓት የተገኘው። ቤተ እምነት ውስጥ።
አራቁቶ ሄደ እንጂ ህዝቡ የተጠማው ለውጥ አላመጣለትም። ቀጥሎ የመጣውም የኢህአዴግ መንግስት ዛሬ እያጨነ ያለውን መርዝ በህዝቡ ነፍስ ውስጥ ዘርቶ ሄደ። ብዝበዛው፣ አድሎው፣ ጥላቻው፣ ንቀቱ፣ ዝርፊያው፣ ብሔርተኝነቱ የተናወጠው የኢህአዴግ መንግስት በቀላሉ ማስወገድ የማይቻል መርገም ምድሪቷን አወረሰ።
እንግዲህ ቄስ ቶሎሳ ዛሬ በንግግሮት ስሰማዎት ከታማኝ ጋር ሆነው አንድ የሚያሰባስቡት ገንዘብ መሳሪያ ለመግዣ እንደሆነ ያውቃሉ። አንድ ገንዘብ ሰብስቦ ለመሳሪያ ግዢ እንዲውል እዚህ ጋር ተሳታፊ በመሆኖት ይቅርታ እንዲጠይቁ በዚህ አጋጣሚ ሳልጠቁሞት አላልፍም።
117 ሚሊዮን ኢትዮጵያውያን ቀርተው አንድ ኢትዮጵያዊ እስኪቀር ድረስ ኢትዮጵያ አትፈርስም። አሜን። ለዘላለም አትፈርስም።
ማስታረቅ ነው የሚገባ ወይስ
ጎረቤት ለጎረቤት ሲጣላ እኛ ሽማግሌ ነው ማ ሽማግሌ ይሁን ታዲያ?
ዋስትና እስኪረጋገጥ ድረስ በማናቸውም መልኩ በማን የትግራይ ህዝብ ህልውና፣ ጦርነቱ የተከፈተው የትግራይን ህዝብ ህልውና ማጥፋት፣ የትግራይን ህዝብ ህልውና ማጥፋት በሚል እንደተከፈተ ጦርነቱ አውቃለሁ።
በየቤተ እምነቱ ውስጥ ጂፓስ ይሄ ድምፅ የሚሰጥ መሳሪያ ይዘው የወያኔን ትግል ዘፈን የሚጨፍሩ የሃይማኖት አባቶች ናቸው ያየነው እዚህ ቦታ ላይ። አዲስ አበባ ተመልሰው ገቡ ብለን እስከሚመስለን ድረስ።
አሁን ደግሞ ከዛ የባሰ መጥቶብናል።
በህዝብ ህልውና ላይ ከመጣ ከበቂ በላይ ችግር አይተናል። በትግራይ ጉዳይ ከበቂ በላይ ጭንቅላታችን እስኪታመም ድረስ
አገር ላይ ለ30 ዓመት ወይም ለዛ የሚጠጋ የሆነ ጊዜ አገርን ሲቦጠቡጥና ሲያምስ ቆይቶ ሲያበቃ አሁንም ግን ያ የለመደው ነገር አሁንም ካላስቀጠልኩ በሚል በጥጋብ አሁንም ያንኑ ለማስቀጠል አገር ውስጥ ሌላ ሀገር ሆኜ ካልቀጠልኩ ብሎ በጥጋብ ካልሄድኩ የሚለውን ይህ አረመኔ የሆነ የህወሓት ኃይል
ሚሊዮን በላይ የሚገመት ህዝብ የዘር ማጥፋት ታውጆበት በዘመኔ አይቼ አላቅም።
ከሀገራችን የሀገር በቀል ወራሪ ብዬ ልጠቅሰው የምችለው ህወሓት ነው።
ውስጥ ግን ጎረቤት ሲጣላ ሀገር ተደፈረ አይባልም። ጎረቤት ተጣላ ነው የሚባለው።
መከራቸው ላይ መከራ የሚጨምር አካል የሃይማኖት ሰው ብትሆን ልንገርህ፣ ሼክ፣ ጳጳስ፣ ፓስተር፣ ዲያቆን ምንም እንደማልመለስልህ እኔ ያው እንደሌላ መሀይም አረ መርገም ይመጣብኛል እግዚአብሔር ይቀስፈኛል አልልም። ምክንያቱም እግዚአብሔር ማንን እንደሚቀስፍ መርገም ምን እንደሆነ በቅጡ የተማርኩ ሰው ያነበብኩ ሰው ስለሆንኩ ያስተማርኩም ሰው ስለሆንኩ። ትግራይ ውስጥ እህል እንዳይገባ blockage ተደርጎ ታጥሮ ከጥይት የተረፈ በረሃብ እንዲሞት ማለት በረሃብ እንዲሞት።
የግብፁ ሚዲያ፣ የአረቡ አንዳንድ ሚዲያ በሙሉ ገና ስትከፍቱት የትግራይን አጀንዳ ነው የያዘው።
ሃይማኖተኛ ስትሆኑ እርቅን መስበክ እውነት ነው፣ እርቅ መስበክ ነው።
አስታራቂ የለም አሁን ከዚህ በኋላ ለምን መሰለህ ገብቷል፣ ሁሉም ተነክሮበታል። እኔ አሁን ነገ እንዴት እንደሚታረቁ ራሱ ግራ እየገባኝ ነው።
እንዲያውም በጣም በምትገረሙበት ሁኔታ በሀገራችን ለመጀመሪያ ጊዜ የሰላም ሚኒስቴር የተቋቋመው በዚህ ዘመን ነው። ሰላም የጠፋው ደግሞ ለመጀመሪያ ጊዜ በዚህ ዘመን አይደል? የሰላም ሚኒስቴር ሳይኖራት ሀገሪቱ በሰላም ትኖር ነበረ። አሁን ታዲያ ሰላም ሚኒስቴር በመዋቅር ደረጃ ሲቋቋም እንዴት ሰላሟን አጣች? ስለዚህ ሰላም የሽንገላ ንግግር ነው ማለት ነው። የከንፈር ነው እንጂ የልብ ሰላም አይደለም። ክላእ ልሳነከ እምእኩይ፣ አንደበትህን ከክፉ ነገር ከልክለው፣ በለው፣ ግደለው፣ አጥፋው፣ እንደዚህ በለው ከሚለው ንግግር ውጣ እና በትክክል ቤተክርስቲያንን ምሰላት።
ለየት ያለ የተቀደሰ የማዳን ዘመቻ እንደ ዛሬ በማወጅ ነው።
አሁን ራስን የማዳን ጉዳይ ነው ያለ ነው፣ ከውርደት ህዝባችንን የማውጣት። ለዚህ ደግሞ የሃይማኖት አባቶች ቅድሚያ መውሰድ መቻል አለባቸው።
ይቆማል፣ ከኢትዮጵያ ጎን ይቆማል። ነገር ግን ይሄ የሴራ ትብትብ ፖለቲካዊ ሴራ ትክክል አይደለም፣ ጥሩ አይደለም።
አማራ ጉድፈላ፣ ተካድክ፣ ጠፋ ምናምን የሚሉ አክቲቪስቶች፣ ጋዜጠኛ ነን የሚሉ ሰዎች፣ ስልክ ያላቸው ሰዎች ነበሩ። አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን deny ያደረገ ሸብረክ ያለ አካባቢ አይደለም።
ኢትዮጵያን ለማፍረስ የመጣ፣ አማራን ለማዋረድ የመጣ ኃይልን ተዋግቶ ታግሎ መስዋዕትነት መክፈል ክብር ነው። ይሄን ቀስቅሱ፣ ይሄን አስተምሩ።
በአሁኑ ጊዜ በሀገራችን በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው አረመኔነት የአረማዊነት ስራ እንዲቆም ብዙ ጊዜ ሞክሬ አልተሳካም። ምክንያቱም ፈቃድ አልተሰጠም። እናገራለሁ፣ ይመልሱታል፣ እናገራለሁ፣ ይመልሱታል። ይኸው እስካሁን ድረስ ምንም አይነት ፈቃድ አልተገኘም።
አገሪቱን እንደ ሸጣት ሃይማኖትም ሽጦ የመጣ ነው። ነገ ማለዳ ምን ልንል ነው? ምን መልስ አሁን ነው። ያንን ጊዜ ተተጨበጥ ዋጋ የለውም። አሁን መተባበር ያስፈልገናል።
ስለ ሰላም እያወራ ግን ግብሩ መግደል ነው፣ ማጥፋት ነው፣ ማሰደድ ነው፣ ማፈናቀል ነው። ይሄ ነው የዓለም ግብሩ። ሐሳቤ ግልጽ ነው። ያ ነው ማለት ነው። እና ስለ ብልጽግና አሁን ነው ያወራ ነው። ብልጽግና ብልጽግና የሚሉ ሐሳቦች ደጋግሞ የተነገሩበት ዘመን ነው። ግን ብልጽግና አለ ወይ? ሽንገላ ማለት ይሄ ነው። ይሄ ነው ሽንገላ ማለት። ሰላም፣ ፍቅር፣ ሌላኛው በረከት። እነዚህ ወርቃማ ቃሎች ፍቅር ያሸንፋል ያልን አሁን ነው አይደል? አሸነፈ አላሸነፈም? መቼ አሸነፈ? መች ፍቅር አለ ሲጀመር በልቡናችን ውስጥ?
እኛ ተለለን ሌላውም አይኑር የሚለው ዘይቤ ነው አገሪቷን በአሁኑ ሰዓት ለዘንድሮ ብቻ ሳይሆን ለወደፊቱም አስጨንቋት ነው ያለው።
ኢትዮጵያን ከጦርነት ለማዳን እጸልያለሁ። መቼም የትም በምንም ሁናቴ። መልካም የጸሎትና የምህላ ጊዜ ይሁንላችሁ።